ኢዲያ እንደ የትኛውም አገር በቀል ድርጅት አትኩሮ የሚሰራው ለሀገሩ ነው።
ግን እገዛው በቂ አይደለም።
ሂዳያ Development Association ለብዙ ዓመታት አቅመ ደካማ የሆኑት፣ ወላጅ አልባ የሆኑት ህጻናቶችን እየደገፈ የቆየ ድርጅት ነው።
አካል ጉዳት ፈልገኸው የሚመጣ ነገር አይደለም።
በዓለም አቀፍ ደረጃ የምናውቀው ሳይንስና theory ብዙ ምሁራን፣ ብዙ ባለሙያዎች የተገኙት ከአካል ጉዳተኛ ማህበረሰብ ክፍል ነው። እንደ ቢሮ ምን እየሰራችሁ ነው የምትገኙት?
በ material እንድንደግፋቸው፣ እነዚህ የስፖርታዊ እንቅስቃሴ ማድረጊያ ቦታዎችን እንድናመቻችላቸው ይጠይቁናል።
በመጀመሪያ እንኳን በሰላም መጣችሁ። ከቢሮዎችም እንደዚሁ ከማህበር እንደዚሁ ከ private sector ም ጥሪያችን ተቀብላችሁ ስለመጣችሁልን በጣም ነው የምናመሰግናችሁ። በመቀጠል ዛሬ እናንተን የፈለግነው በፊት ባለፉት ጊዜያቶችም አብረን ብዙ ስራዎችን እየሰራን ነበር። አሁንም ደግሞ ከዛ አካል የሆነ ውይይት እንደሚያስፈልገንና ወደፊትም መስራት እንዳለብን፣ እንዴትስ ምንስ ቢሆን የምለው ነገር እንወያይ። ያ ማለት trust between government and citizen የምለውን ነገር መተማመን፣ ማመን፣ ህዝቡ መንግስቱን፣ መንግስቱም ህዝቡን አምኖ ይሄን ይሄን እየሰራልኝ ነው፣ እኔም ደግሞ ከኔ ይጠበቃል፣ ከ government ከመንግስትም ይሄ ይሄ ላገኝ እችላለሁ፣ መፍትሄ ይሄ ነው፣ ግዴታዬም ይሄ ነው። እንደ ግለሰብ ግለሰቡም ይሄን understanding ኖሮት፣ እንደ ማህበርም ማህበር ከሱ የሚጠበቀውን አሟልቶ አስተካክሎ፣ ከመንግስትም ጋር እንደዛው የሚያስፈልገውን ነገር አግኝቶ መንግስት እጅ ያልደረሰበትን ለህብረተሰቡ የሚያስፈልገውንም ጥቅም እንዲያገኙ እንደ ማንኛውም ዜጋ፣ በቢሮ angle ም ደግሞ ቢሮ እነዚህ ማህበራቶች at least ብዙ ስራዎችን ለህብረተሰብ እየሰሩ ነውና እንዴት ነው ከነሱ ጋር እየሰራችሁት ያላችሁት? ለወደፊትስ እንዴት ነው የምትሰሩት? ምን አይነት opportunity ዎች አሉ አብሮ ለመስራት፣ ለህዝባችን ለመስራት? እነዚህ ማህበራቶችን ተጠቅሞ እነሱም ከኛ ጋር ሆኖ ምን opportunity አለ? አንዳንድ challenge ኦችስ ማህበራቶች ጋር ምን አለ? መፈታት ያለበት ችግርስ ምን አለ? አንድ ሆነን collaboratively ለመስራት የሚያስቸግረን ምን አለ የምለው ነገር deeply ገብተን እናውጣ። ለወደፊት direction ኦችን እናስቀምጣለን። አመሰግናለሁ።
ኢዲያ እንደ የትኛውም አገር በቀል ድርጅት አትኩሮ የሚሰራው ለሀገሩ ነው። ኢዲያ በዋናነት የሚሰራባቸው ጉዳዮች ማህበራት or ዜጎች የሚፈልጉት አገልግሎት አላቸው። ያን የሚፈልጉት አገልግሎት በሚፈለገው ልክ ለማድረስ አገልግሎት ሰጪ አካላቶች ሲቸገሩ or አገልግሎት ተጠቃሚዎች ሲቸገሩ እናያለን። ያንን በምን መልኩ ነው መፍታት ያለብን? እነዛ ዜጎች ማህበራዊና ኢኮኖሚያዊ ተጠቃሚ እንዲሆኑ የበኩሉን አስተዋጽኦ ለማድረግ ነው። ኢዲያ ንቁና ጠንካራ ማህበራት እንዲፈጠሩ፣ እነዛ ማህበራት ለህዝቡ አለኝታ እንዲሆኑ በተለያዩ ወርክሾፖች፣ በተለያዩ ምክክር መድረኮች ድጋፍ ያደርጋል። የመንግስት ተቋማት ማህበረሰባችንን ሲያገለግል ተአማኒነቱ ምን መምሰል መቻል አለበት? ማህበረሰቡ የሚፈልገውን አገልግሎት ለመጠየቅ የጠየቅኩትን አገኛለሁ ብሎ ለመናገር confidence አለ ወይ? ይህን በሚፈለገው ልክ ንቁ ዜጋ፣ ንቁ ማህበራት፣ ለማህበራዊና ለኢኮኖሚያዊ ድጋፍ የሚተጉ ማህበራትን መፍጠር ነው። ኢዲያ ከየትኛውም ስራዎቹ በጣም አትኩሮ የሚሰራባቸው ስራዎች ማህበራት አብሮ መስራትና መተባበር እንዲፈጠር፣ ተነሳስቶ አንድ ላይ እንዲሰሩ ምቹ ሁኔታዎችን መፍጠር or ደልዳላ ሜዳን መፍጠር ነው። ሌላው መንግስት ማህበራትና የግል ድርጅቶች አገልግሎት ማግኘት ላይ የተቸገሩ አካላትን አገልግሎት ስንሰጣቸው በጣም የሚፈለገውን አገልግሎት ለማግኘት የተቸገሩ የማህበረሰብ ክፍሎችን ተጠቃሚ ማድረግ ነው። በዓለም አቀፍ ደረጃ የምናውቀው ሳይንስና theory ብዙ ምሁራን፣ ብዙ ባለሙያዎች የተገኙት ከአካል ጉዳተኛ ማህበረሰብ ክፍል ነው። እነዛን ካላሰባሰብን፣ ካላስተባበርን፣ የሀገራቸው ጉዳይ ላይ ካላሳተፍናቸው የሀገሪቷን ኢኮኖሚ፣ economic development እናመጣለን ብለን የተነሳነው ማምጣት አንችልም። ለህዝባችንም እፎይታ ልንሆን አንችልም። ሁሉንም ሰው ግልጸኝነት ባለው መንገድ አካታችነትን ባማከለ ስንሰራ ያማረና የተሻለ ውጤት እናመጣለን። ኢዲያም ለዚህ ድጋፍ ማድረግ ነው። አገልግሎት ፈላጊው አለ፣ አገልግሎት ሰጪው አለ፣ አገልግሎት አመቻቺው አለ። እነዚህ አካላት ተቀናጅቶና ተናቦ ከሰራ የሚፈለገው ውጤት በቀላሉ ሊመጣ ይችላል። ሌላው የሚፈልገውን ግልጋሎት ለማግኘት የሚቸገር ማህበረሰብ ክፍል መሰረታዊ ፍላጎቶቻቸውን እያገኙ ነው ወይ? መብታቸው እየተጠበቀላቸው ነው ወይ? ማግኘት ያለባቸውን service እያገኙ ነው ወይ? አሁን ያለበት ደረጃ ምን ይመስላል የሚለውን እንወያይበታለን። ሌላው እነዚህ ማህበረሰብ ክፍል ተጠቃሚ ለማድረግ ምን ተግዳሮቶች አሉ የሚለው የመወያያ ነጥቦቻችን ናቸው። ይሄ ምክክር መድረክ እንዴት ማህበሮቻችንን አጠናክረን የሚፈለገውን ማህበራዊና ኢኮኖሚያዊ ለውጥ እናመጣለን፣ ለሀገሪቷ እድገት ምን contribute እናደርጋለን የሚለው ምክክር መድረክ ስለሆነ እናንተ ማህበራት ወክላችሁ የመጣችሁ በዛ ዙሪያ ላይ አሁን ያነሳኋቸው ነጥቦች ዙሪያ፣ የግል ተቋማት or private organization የመጣችሁ አካላት እንዴት ተቀናጅታችሁ ከማህበራት or ከመንግስት ተቋማት ጋር እንዴት ተቀናጅታችሁ መስራት እንደምትችሉ አሁን ባነሳናቸው ነጥቦች ዙሪያ አሁን እዚህ ያለው ሁኔታ እንዴት እንደሆነ ሀሳቦቹን ምክክር መድረኩ ክፍት ስለሆነ እንድታነሱልን ነው የምፈልገው። ከመንግስት ጽህፈት ቤት የመጣችሁ የጽህፈት ቤት ኃላፊዎች በዋናነት ትልቅ ኃላፊነት ያለው በእናንተ ነው። እነዚህን አካላት አቀናጅታችሁና ድጋፍ አድርጋችሁ ማህበራዊና ኢኮኖሚያዊ ለውጥ or ኢኮኖሚያዊ ድጋፍ ለማድረግ የእናንተ ድርሻ ከሌሎች ባለድርሻ አካላት የላቀ ድርሻ አለው። የአንበሳው ድርሻን የሚይዘው የእናንተ ጽህፈት ቤት ነው። እድል የሚወስድ እጅ በማውጣት እድሉን እሰጣቸዋለሁ።
ታማኝነትና አመኔታን ለመፍጠር በተለይ ያው በመንግስትና በህዝብ መካከል ነው ይሄ ሊከሰት የሚችለው። በዋናነት ከላይ እስከታች ማለት ከመንግስት አካል ጀምሮ እስከ ታችኛው አካል ህብረተሰብ ውስጥ ያለው ማህበራት የምንበል የግል ድርጅት ዘንድ ግልጸኝነትና ተጠያቂነት ያለው ስርዓት ከተዘረጋ ነው በእኔ አስተያየት። ይሄ ካለ በአብዛኛው ስራዎች በግልጽ ይሰራሉ። ስራዎችም ሲበላሹ ተጠያቂ ማን እንደሚሆን ይታወቃል። ይሄ ስርዓት በደንብ ከተዘረጋ ከላይ እስከታች በትክክል በእኔ አመለካከት በመንግስትና በህዝቡ መካከል አመኔታ ይኖራል። አመኔታ ይኖራል። አመኔታ ደግሞ ካለ የተቀመጡ ግቦች በተለይ ለህብረተሰብ የሚጠቅሙ ግቦች ላይ ስኬታማነቱ የሚረጋገጥ ነው ከወዲሁ። እስካሁን ያለው ችግር የግልጸኝነት አሰራርና የተጠያቂነት ስርዓት በተጨበጠ መንገድ ባለመታየቱ ነው። በዚህ ምክንያት ነው ከላይ እስከታች ያለው እንትን ክፍተት ያለው እና ይሄ ስርዓት ከተዘረጋ እኔ እርግጠኛ ነኝ ህዝቡ ዘንድ መንግስትን በአመኔታ ይቀበላል። የመንግስትን መመሪያ ለመተግበር ወደ ኋላ አይልም። እላይ ያለው አካል ተጠያቂ እንደሚሆን ስለሚያውቅ ተጠንቅቆ ይሰራል። በተለይ እላይ ያለው የመንግስት አካል በግልጽ ማለት እጁ ከምንም የጸዳ እስከሆነ ድረስ ብዙውን ጊዜ እንደሚባለው በአዋቂዎች ዘንድ ታች ያለው ችግር ለማስተካከል አይከብድም፣ አያስቸግርም። እና ከጭንቅላት ስለሆነ ዋናው ጽዳት የሚፈለገው ይህ እስካለ ድረስ አመኔታና ታማኝነት በህዝብና በመንግስት መካከል ይኖራል።
ማህበረሰቡ የሚፈልገውን አገልግሎት ወይም መሰረታዊ አገልግሎቶች እንዴት እያገኘ ነው? ያው የአገልግሎት ሰጪ ተቋማቶች አሉ።
ከጊዜ ወደ ጊዜ መሻሻሎች እንዳሉ ነው በግሌ የምረዳው ማለት ነው። በመንግስት ተቋማትም ይሁን በግል ተቋማት አገልግሎት ለህዝቡ ይሰጣሉ። እነዚህ አገልግሎት ሰጪ ተቋማት ከነበረበት እየተሻሻሉ ለውጦች አሉ። ነገር ግን ደግሞ ሁሉንም ባሳተፈ፣ ሁሉም በሚፈለገው ደረጃ ነው ወይ ስንል የሚቀር ነገር አለ። እጅግ ሰፊ የሚቀር ነገሮች እንዳሉ በግሌ እረዳለሁ። ነገር ግን ደግሞ እነዚህ የሚቀሩ ነገሮች በማን ችግር ነው ብለን ስናስብ በመጀመሪያ ደረጃ የሀገራችን ነባራዊ ሁኔታም የሚጎትተው ነው። ሀገራችን ያለችበት የኢኮኖሚ ደረጃ ዝቅተኛ ላይ ነው። ስለዚህ የህዝቦቿ ፍላጎት፣ የማህበረሰቦች ጥያቄዎች በአጭር ጊዜ መመለስ የሚከብድበት ደረጃ ላይ ስለሆነ ይሄ አገልግሎትን በአግባቡ ለመስጠት የተቸገረበት ሁኔታዎች አሉ። ከዛ ባለፈ ደግሞ ከአገልግሎት ሰጪ ተቋማት ንቁ ተሳታፊ ከማድረግና የአገልጋይነት ስሜት ከመላበስ አንጻር የሚቀር ነገር አለ፣ በአስተሳሰብም ደረጃ ማለት ነው። ስለዚህ ከዛ ከዛ አንጻር ለአገልግሎት ወይም ለማህበረሰቡ የሚፈለገውን መሰረታዊ አገልግሎት ከመሰጠት አንጻር ብዙ የሚቀሩ ነገሮች እንዳሉ በግል የሚሰማኝ። ከዛ ውጪ በመንግስት እና በህዝብ መተማመን ለመፍጠር ምን ማድረግ መቻል አለብን የሚለው፣ ይሄኛው ያው እያንዳንዱ ማህበረሰብ ሰፊ የግንዛቤ ማስጨበጫ መድረኮች ያስፈልጉታል። መንግስትም በተመሳሳይ ማለት ነው። እኔ መንግስትን እንዳምነው ወይም መተማመን ለመፍጠር በተለይ ለሀገር የሚገቡ አከናውናቸዋለሁ ተብሎ የሚታቀዱ የሚታሰቡ ነገሮችን ሆኖ ማየት የግድ ይላል ማለት ነው። እንደ መንግስት መተግበር ያለባቸው ነገሮች ሁሉ መተግበር ያለበት ይኖርበታል። መተግበር ካልቻለም ደግሞ በዛ ልክ በምን ምክንያት ሳይተገብር እንደቀረ አሳማኝ በሆነ ሁኔታዎች ማስረዳት ለማህበረሰቡ ያስፈልጋል። ማህበረሰቡም ደግሞ በተመሳሳይ ከመንግስት ጎን መቆም መቻል አለበት። እያንዳንዱ የሚከወኑ ተግባራት፣ የሚደረጉ ድርጊቶች፣ የሚወሰኑ ውሳኔዎች ለማን እንደሆነ ቆም ብሎ ማየት መቻል ያስፈልጋል። ከድርጅቶችና ሀገር በቀል ተቋማት የመሳሰሉት ግንዛቤ በየደረጃው መስጠት ይጠበቅባቸዋል የሚል እምነት አለኝ። ምናልባት ይሄ ተቋማት ያው ከአሁን በፊትም ሲሰራው እንደነበረው በቁሳቁስ በማቴሪያል ለተቋማቶች ድጋፍ ያደረገ የነበረበት ሁኔታዎች ነው። ከዛም ባለፈ የተለያዩ ስልጠናዎች መድረኮችን በማዘጋጀት ወጣቶችን፣ አካል ጉዳተኞችን፣ ሴቶችን እና የሚመለከተው አካላትን በመጋበዝ ስልጠና እየሰጠ ያለበት ሁኔታዎች አሉ። እንደዚህ አይነት ስልጠናዎች በሰፊው ተደራሽ ማድረግ ከተቻለ መተማመን መፍጠር ይቻላል። የሰውንም ንቃተ ህሊና ወደ ተሻለ ደረጃ ማድረስ የሚቻልበት ሁኔታዎች ስለሚፈጠር በመንግስትና በህዝብ ያለው መተማመን ወደ ተሻለ ደረጃ ማድረስ የሚቻልበት ሁኔታዎች አሉ የሚል እምነት ነው ያለኝ። እንደ መንግስትም እንደ ተቋማትና ድርጅቶች ማለት ነው። እነዚህ ላይ መስራት ከተቻልን ነገ የተሻለ ደረጃ ላይ መድረስ እንችላለን የሚል ጥቅል ሀሳብ ነው ያለኝ። አመሰግናለሁ።
እንደ ቢሮ ምን እየሰራችሁ ነው የምትገኙት? እነዛን አካላት ተጠቃሚ ለማድረግ በወጣቶችና ስፖርት የሚሰጠው አገልግሎት እንዲያገኙ ለነዛዎች እስኪ እናንተ ምን እያደረጋችሁ ነው ያላችሁት?
ቅድም እንደተገለጸው ብዙ አካል ጉዳተኛ ወጣቶች አሉ። ስለዚህ ሴቶች አሉ። እነዚህን ተጠቃሚ በተለያዩ መልኩ ተጠቃሚ ማድረግ አንደኛው ኢኮኖሚያዊ ተጠቃሚ ለማድረግ የመጀመሪያው ስራችን ነው ማለት ነው። ባለው እንደ ወረዳችን ባሉ ምቹ ሁኔታዎች ላይ የሚፈጠሩ በስራ እድሎችም ሊሆን ይችላሉ። ሌሎች ኢኮኖሚያዊ ተጠቃሚ ሊያደርጋቸው በሚችሉ እንቅስቃሴዎች ላይ አካል ጉዳተኞችን ታሳቢ እያደረግን ነው የሚገኘው ማለት ነው። ነገር ግን ደግሞ አካል ጉዳተኞች የሚፈልጉት ጥያቄና እንደኛ ቢሮ ያለው ምቹ ሁኔታ ተመጣጣኝነት የለውም። ለምሳሌ አካል ጉዳተኞች እንደዚህ እንደዚህ ልታደርጉልን እንፈልጋለን፣ ኳስ መጫወት እንፈልጋለን፣ የስራ እድል እኛ ተደራጅተን ሱቅ ከፍተን ወይ ምግብ ቤት ከፍተን መስራት እንፈልጋለን፣ ይሄን አመቻቹልን ይሉናል። ነገር ግን ደግሞ እኛ በዛ ልክ ሱቅ ሰርተን ወይም የምግብ ካፌ የምግብ መስተንግዶ ሊያቀርቡበት የሚችሉ ምቹ ሁኔታዎች ፈጥረን ኢኮኖሚ ተጠቃሚ ማድረግ አንችልም። ስለዚህ ይገድበናል ማለት ነው። ሌላኛውም ስፖርታዊ እንቅስቃሴዎች ላይ አካል ጉዳተኞች ተሳታፊ መሆን እንፈልጋለን ይላሉ። በ material እንድንደግፋቸው፣ እነዚህ የስፖርታዊ እንቅስቃሴ ማድረጊያ ቦታዎችን እንድናመቻችላቸው ይጠይቁናል። የእኛም ጥያቄ accept እናደርጋለን። ነገር ግን ደግሞ እኛ ጋር ያለው resource እነዚህ የሚፈልጉት የስፖርታዊ material ኦችን ለእነሱ ለማቅረብ አሁንም የበጀት የመሳሰሉ ነገሮች ይይዘናል ማለት ነው። ከዛም ባለፈ አሰራሮችንም ይገድቡናል ማለት ነው። ስለዚህ እነዚህ ነገሮች ነው ያሉን። ነገር ግን በሂደት የሚስተካከሉ ነገሮች አሉ የሚል እምነት ነው ያለኝ ማለት ነው።
የመንግስትና የህዝብ trust እና confidence እንዴት build እናደርጋለን ለሚለው፣ ያው እኔ እንደሚመስለኝ ያው አጠቃላይ ያለው ሁኔታ መንግስት ላይ trust፣ በተለይ ነጻ ማህበራት የሚባሉት ነጻ ማህበር ነው መሆን ያለባቸው። ምክንያቱም ነጻ ማህበር በሆኑ ቁጥር ሰፊ ቁጥር ወይም ደግሞ ሰፊ ህዝቡን ያገኛሉ ማለት ነው። ነጻ ስለሆኑ፣ ከፖለቲካም ከምንም ነጻ ናቸው ተብሎ ስለሚታሰብ ማለት ነው። ስለዚህ አብዛኛው ወጣት ነጻ ማህበር ላይ ወይም ደግሞ ሴት ማህበር፣ ወጣት ማህበር፣ በተለያየ ነጻ ማህበር ላይ ተጠቃሚ የሚሆኑበት ሁኔታ ነበር መሆን የነበረበት። ያንን ስናይ ማህበራት እንዴት ናቸው አሁን ያሉበት ቁመና ስንል አንደኛ ውስን ናቸው። በርካታ የህብረተሰብ ክፍል አሳታፊ አይደሉም። ያ የሆነበት ምክንያት ብዬ የማስበው ከፖለቲካ ጋር የተያያዘ ወይም ደግሞ ማህበሩ ነጻ አይደለም የሚል ነገር ስላለ ይመስለኛል። ስለዚህ አንደኛ ማህበሩ ራሱ ጥገኛ ነው ማለት ማህበሩ ራሱን ችሎ እንዲሄድ ያው እናንተ አገር በቀል ድጋፎች የሚደረጉ ሁኔታዎች አሉ፣ እንደ NGO ም የመሳሰሉት፣ እንደናንተም ድጋፍ የሚደረግላቸው ከሆነ፣ ምናልባት ራሳቸውን ችለው የሚሄዱ ከሆነ እነዛ trust ን እየገነባን ህዝቡም ወደ ነጻ ማህበሩ መጥቶ ተጠቃሚ፣ እንደውም ሴት ማህበር ላይ ይሻላል። ሴት ማህበር ላይ በጣም ብዙ ሴት ተጠቃሚም ነው ተሳታፊም ነው። በተለይ ማህበር ላይም ወጣቱ ጋር ገብቶ ወጣቱን initiative ፈጥሮ ወደ ራስ ከማምጣት፣ ወጣትን ሳቢ ነገር ከማድረግ ክፍተቶች አሉ፣ አጠቃላይ ማህበራት ላይ ማለት ነው። ከመንግስት አካል ጋር አብሮ መስራት አለበት የሚል እምነት አለኝ። ግን ነጻ በሆነ ህብረተሰቡን ባማከለ መንገድ ቢሆን ደግሞ more ውጤታማ እንሆናለን። በተለይ ከአካል ጉዳት ጋር ተያይዞ በደንብ አድርገን ልናይ ይገባል። የሚገነቡ ትምህርት ቤቶች፣ የሚገነቡ ሆስፒታሎች፣ ጤና ጣቢያዎችን ጨምሮ ማለት ነው። የሚገነቡ መንገዶች እነሱን ያማከለ፣ even በወረዳ ደረጃ ለምሳሌ አካል ጉዳተኛ ሆነ ፎቅ ላይ አሁን መውጣት አይችሉም። አሁን ወረዳዎች አብዛኛው ብናያቸው ለእነሱ አመቺ ናቸው ወይ ስንል ታች ወርደን ነው የምናገለግለው፣ ፎቅ ላይ ከሆነን እንኳን ማለት ነው። ስለዚህ አመቺ ነገር በደንብ መሰራት አለበት፣ ታሳቢ መሆን አለበት። እገዛ ጋም ተያይዞ ያው ከእገዛ ጋር እንዴት እየሰራችሁ ነው የሚለው ለሚነሳው ነገር እንደ ጽህፈት ቤት በርካታ ነገሮችን እንሰራለን። እንደኛ ወረዳ ከማህበር ጋር፣ ከአካል ጉዳተኛ ማህበር፣ ከአረጋውያን ጋር ሰፊ ነው ጽህፈት ቤቱ። ከሁሉም ጋር ተቀናጅተን እንሰራለን እንደ ወረዳ። ነገር ግን በቂ ነው የሚል ነገር የለኝም። የምናስጠቅማቸው ሰዎች በተለይ አሁን ከአካል ጉዳት ጋር የምንሰራው ለምሳሌ የተለያዩ እርዳታዎች በዓላት ሲመጡ፣ የተለያዩ ነገሮች ሲመጡ ከተለያዩ ባለሀብቶች ጋር እየተነጋገርን ድጋፍ እናረጋለን። ከማህበር ሰብሳቢ ጋር እየተገናኘን ማን መደገፍ አለበት፣ ማን ደብዳቤ ያስፈልገዋል ምናምን የሚሉትን ነገሮች እኛ አብረን ተቀናጅተን እየሰራን ነው ያለው። ነገር ግን በቂ አይደለም። ሁሉንም address ማድረግ አንችልም። የተወሰነ ሰው እየረዳን ያለውም ወደፊትም አብረን እየሰራን በበዓልም በተለያየ ነገሮች እያገዝን ያለ ነው። ግን እገዛው በቂ አይደለም። በርካታ ዊልቸር የሚያስፈልጋቸው ሰዎች አሉ። በቂ ዊልቸር እያገኘንም አይደለም። እንደገና በርካታ ድጋፍ ቤታቸው የቀሩ ህጻናት አሉ። በቤታቸው የቀሩ አዛውንቶች አሉ። ያው እየተነጋገርን የተለያዩ ተቋማት እያስገባን እንገኛለን። ነገር ግን በቂ አይደለም። ነጻ ማህበርን እየደገፍን የምንሄድ ከሆነ፣ የግል ተቋማቶች ድርሻቸውን እየተወጡ የሚሄዱ ከሆነ፣ ለመንግስት ብቻ የማይጣል ከሆነ በርካታ ነገሮችን ለሀገራችንም ተጠቃሚ ማድረግ እንችላለን ህብረተሰቡን የሚል ሀሳብ ነው ያለኝ።
አካታችነት የሚባለው አካታችነት አለው ወይ? ይሄ በርካታ የሆነ ክፍተት ያለበት ይመስለኛል። እና አካታችነት ከእያንዳንዱ ነገር ላይ ክፍተቶች አሉ።
እያንዳንዱን ነገር ያማከለ አይደለም። ወጣት የሚያስፈልግበት ቦታ ላይ ወጣትን ላያማክል ይችላል። አካል ጉዳተኛ የሚያስፈልግበትን ላያካትት ይችላልና ክፍተቶችን ግን ለመድፈን እያንዳንዱ የሆነ ስብሰባም ሆነ ውይይትም መደረግ መቻል አለባቸው። እያንዳንዱ ተቋም ሆነ ሴክተር መስሪያ ቤት የሚሆን ሲቪክ ማህበር የሚሆን የራሱ የሆነ ግልጽ የሆነ መመሪያ አይወጣም። በእነዚህ ሲቪክ ማህበራትም ቢሆኑም የመንግስት ተቋማትም ቢሆን አካል ጉዳተኛ የሚሆኑ፣ መስማት የተሳናቸው የሚሆኑ፣ ህጻናትን የሚሆኑ ያማከለ እቅድ የራሱ የሆነ እቅድ የለውም። ወደፊት ምን ይሰራል የሚለው ላይ እሱም ማካተትና ይዞ መሄድ ይቻላል የሚል እምነት አለኝ እኔ በግሌና ያ ያ ከተስተካከለ ግን የተሻለ ነገር መፍጠር ይቻላል የሚል እሳቤ አለኝ።
ብዙ ወጣቶች ከሴትም ከወንድም ብዙ ወጣቶች ለማንም ምቹ ያልሆነ የአካባቢ መገኘትም or እንደዛ አይነት life መኖርም ጥሩ ያልሆነ ቦታ ያሉት ብዙ እህት ወንድሞቻችን የሉም ወይ? ሌላስ ይህን ስትሰሩ ምን አይነት opportunity ዎች ነበሩ? Or ተግዳሮትስ ምን አይነት ነበሩ? ስትሰሩስ ከማን ጋ ነው? አሁን more ማየት ያለብን ስለ collaboration ማየት አለብን። አንድ ላይ ሆነን አብሮነት አንድ ሆነን የምንሰራው ነገር ማየት አለብንና ይሄ ያልከው environment ሲመቻች እንዴት ነው ሌሎቹ ጋም ለማየት ያልሰሩትም ይሄን አይተው እናንተን chance እንዲጠቀሙ ማለት ነው። እሱንም ማንሳት፣ ሌላው ደግሞ ሁሉም ጋር ደርሷል የምለው ነገርም እስቲ እያያያዝክ ብታነሳልን።
የእኛ ተቋም እንደ ወረዳ 3 9 ቀጠና አለን። 9 ቀጠና አለ። ዘጠኙም ቀጠና ላይ አንዳንድ የወጣት ማህበር focal person አለን። የስራ እድልም ሲመጣ በየቀጠናው ላለ ለ focal person ነው የምናወርገውና በዛ ልክ ተልኮ ያወርዳል፣ ይዞ ይመጣል። ሌላ የትምህርት እድሎችም በተቋማችንም መጣ ደብዳቤንም ጽፈን ሊሆን ይችላል። አሁን ከፈጠርናቸው በቅርብ ጊዜ የትምህርት እድል የመጣ አለና ዲግሪና ማስተርስ 14 ልጆችን ልከናል። ይህን ስናረግ ግን ፍትሐዊ ነው። ሴቶችም ወንዶችም አሉበት። አካል ጉዳተኛ አንድ ልጅ በዲግሪ የላክነው ልጅ ስላለ ማለት ነው። መረጃም ስላለንና በዛ ልክ እየሰራን ያለንበት አግባብ አለ። ሌላ ከስራ እድል ፈጠራም ጋር ሲሆን ስራ እድል ፈጠራ እያንዳንዱ በሼድም ሆነ በሸራ ቤት መደራጀት የሚፈልግ አካል ወጣት ሲመጣ በዛ ልክ ተጠቃሚ እናደርጋለን። ከዛ በመቀጠል ግን አሁን ቅርብ ጊዜ ለገና በዓል ሚዲያዎችም ላይ የተለቀቀበት ሁኔታ አለ። እንደ ወጣት የሰራነው ተግባር አለ። በጦር ኃይሎች comprehensive ሆስፒታል 700 የሚጠጉ ለወገን የወደቁ ቁስለኞችን ባለሀብትን በማስተባበር የመመገብ ስራ የሰራንበት አግባብ አለና በዚህ ልክ እዚህ መድረክ ላይ ብቻ የሚገለጽ ተግባር አይደለም። በነገራችን ላይ የሚሰሩ ተግባሮች ዝርዝር ተግባራቶች አሉ። Official ወርዶ ማየትም ስለሚቻልና እያንዳንዱ መረጃ ታች መሬት የረገጠ ነገር ለማየት በዛ ልክ ማየት ይቻላል ለማለት እወዳለሁ። አመሰግናለሁ።
ህዝብና መንግስት ምን ይመስላል የሚለውን ነገር ምናልባት እንደ ወረዳ 4 ህዝቡ ጋር በተለያየ መንገድ ከመንግስት ጋር የተለያዩ ነገሮች እንትን ሊል ይችላል። ግን መተማመኑ አለ ወይ የሚባለው ነገር በፍጹም አብዛኛው percent እንደ ወረዳ የነባራዊ ሁኔታ አብዛኛው percent ህዝብ መንግስት ላይ ህዝብ ተአማኒ አይደለም ማለት የሚተማመንበት ምንም አይነት ነገር የለም። ይህንን በምናይ ሰዓት በጣም ከመንግስት ጋር በተለይ ወጣቱ፣ በተለይ ወጣት ማለት ነው፣ እንደዚሁም ሴት መዋቅር ላይ ከመንግስት ጋር ተማምኖ ከመስራት አንጻር በጣም ውስንነቶች አሉ። አገልግሎት አሰጣጡ ላይ ያው ቅድምም እንዳነሳሁት ነው። የአገልግሎት አሰጣጥ አገልግሎት መስጠት ከመጀመራችን በፊት ማሰብ ያለብን አገልግሎት የምንሰጥበት ቦታ ለተለያዩ አካላቶች ምቹ ናቸው ወይ ብሎ ማሰብ ነው። እንደኔ ወረዳ 4 ላይ ሰራተኛና ማህበራዊ ከነበረበት ቦታ ለአካል ጉዳተኞችም ለሌላውም ለሴቱም ለአቅመ ደካማውም ለአረጋውያንም ምቹ የሆነ ቦታ ነው ያለው። አገልግሎት አሰጣጡም በጣም ምቹ ነው። እኛም ስለምንከታተል ስለምናይ አብረን በጋራም ስለምንሰራ ማለት ነው። አብረንም በጋራ እየሰራን ስለሆነ እነዚህ ነገሮች አሉ። ሌሎች ወረዳዎችን ላላቅ እችላለሁ። So ይሄ አገልግሎት አሰጣጥ ቅንነት አለመኖር፣ የሆነ somebody የሆነ የ10 ወጣት የ20 ወጣት መደራጀት እዛች ጋር ለተቀመጠው አካል ጉዳዩ የማይሆንበት፣ ግን ከየሆነ አካል ወደ ታች በሚወርድበት ሰዓት ላይ ግን የመረባረብ ምናምን ነገሮች አሉ።
አሁን ይሄ ነገር ደግሞ ውጤታማ አያደርግም። እነዚህ የአገልግሎት አሰጣጥ ችግሮች አሉ። እኛ ጋር ተቋማችን ምን ይመስላል የሚለውን ነገር ተቋማቶቻችን ላይ ምናልባት ተቋማችን የወጣቶችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ማረጋገጥ ነው። ይህንን በዋናነት ይሰራል። መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር ደግሞ በጋራ በመሆን የወጣቱን ተጠቃሚነት፣ ሁለንተናዊ ተጠቃሚነትን ያረጋግጣል። ይሄ ነው በዋናነት volunteer ም ከመሆኑ አንጻር መንግስታዊም መንግስታዊ ካልሆኑ ድርጅቶች ጋር ይነጋገራል። ምናልባት ወጣቶች የሚደራጁበትን situation እናመቻቻለን። መንግስታዊም ካልሆኑ ድርጅቶች ጋር ለምሳሌ ልክ እንደናንተ ከ NGO ዎችም ጋር የተለያዩ እንትኖችን እያመቻቸን የወጣቱን ተጠቃሚነቱን ማረጋገጥ ነው። ይህንን ስል ግን ተቋሙ ምን ይመስላል ስል አንዳንድ ጊዜ የሆነ ተቋም የሆነ ሴክተር ላይ የሆነ እንትን ላይ depend ይሆናል። አሁን ወጣቶች ማህበር፣ ወጣቶች ሴቶች ማህበርና ወጣቶች ማህበር depend ነው ማለት የሆነ sector support ካላደረገው፣ የሆነ ድጋፍ ካላደረገለት የሚንቀሳቀስ አይደለም። እንደኔ ወረዳ ግን ነባራዊ ሁኔታ ስናገር በፍጹም የትኛውም ሴክተር ላይ depend አይደለም። ለምን ወጣቱ ማድረግ የሚችለውን ነገር ከራሱም አልፎ መንግስትንም አሁን ዛሬ እኮ መንግስትንም እየደገፈ ያለበት ሁኔታ አለ። መስራት የምንችላቸው ከግል ባለሀብቶች ጋር፣ ከትልልቅ ድርጅቶች ጋር ምናምን በጋራ ሆነን በጣም በርካታ ስራዎች ሰርተናል። ተጠቃሚነቱ ላይም even ፖለቲካ ላይም ስትመጣ እኮ ፖለቲካ ተጠቃሚነት ማለት እኮ አንደኛው ከወጣቶች ማህበር member የነበሩ ወጣቶች ለምሳሌ ስራ አስፈጻሚ ላይ ያለው አካል ሶስት አራት ተነስተው ወደ አመራርነት የመጡበት ሁኔታዎች አሉ። So ይሄ ምንድን ነው? ማህበሩ ምንድን ነው ማለት ነው? አቅማቸውን ገንብቷል፣ እንዲታዩ አርግቷል። አቅማቸውን እንዲያዳብሩ ስላደረገ የሚሳቡበት ሁኔታዎች ተፈጥሯል። ያው ይህንን ይመስላል።
ከርዕሱ በመነሳት መንግስትና ህዝቦች ታማኝነት አላቸው ወይ የሚለው ላይ ነው። በእውነት ከሆነ አሁን የተስተካከለ ነገር ያለ ይመስለኛል ከበፊቱ ማለት ነው። ማለት ከመቶ የተወሰነ percent እሰጣለሁ የተስተካከለ ነገር የሚታይ ነገር ይመስለኛል። ምክንያቱም ድሮ እንደዚህ አልነበረም። አሁን እያንዳንዱ ሴክተሮች ባለድርሻ አካላቶች የግንዛቤና የትምህርት እድል የሚያገኙበት ስለ አካል ጉዳተኛውም ሆነ ስለ ማንኛውም ነገር እድሉን የሚሰሙበት የሚሰለጥኑበት አጋጣሚዎች ስላሉ ማለት ነው። ሰፊ ስልጠና ወስደዋል። በትክክል እንደሚገባው መንግስት እንደሚለው ሕግና መመሪያውን በተመለከተ ሰርቻለሁ የሚለው የህሊና ጉዳይ ነው። ለዛ ተዋለሁ ማለት ነው። አካል ጉዳተኞች ትራንስፖርት ላይ ራሱ ምቹ አይደለም እና አይመቻችሁም እየተባለ የሚገፈተሩበት አጋጣሚ ነበር። አሁን ግን ያ ግንዛቤ አለ። ትንሽ ከመቶ 25% ግንዛቤ አለ ላለሁኝ። ግን የስራ እድል ፈጠራ ላይ አንዳንድ ነገሮች ይጎላሉ። በየወረዳ የተቀመጡ ባለሙያዎች ሊገነዘቡትና ሊረዱት የሚገባው መመሪያው ምን ይላል? አልደረሳቸውም ወይ? ፓኬጅ የለም ወይ? እነሱ ቢሮ ውስጥ አልገባም ወይ? ስለ አካል ጉዳተኛ፣ ስለ ህጻናት፣ ስለ እነዚህ ጉዳይ ችለተኛ መሆን የለባቸውም። አካል ጉዳት ፈልገኸው የሚመጣ ነገር አይደለም። በድንገት የሚሆንብህ ነገር ነው። ሳትፈልግ በድንገት የሚደረግብን ነገር ነው ማለት ነው። ስለዚህ ለነገ ሁላችንም መንግስት ታማኝነትን የሚፈጥረው ምንድነው? እነዚህ ግለሰቦች ወይም ማህበራቶች፣ ባለድርሻ አካላቶች እውነት መንግስት ባያያቸው ለህሊናቸው፣ ለራሳቸው፣ ለዘራቸው ሲሉ በትክክል ኃላፊነታቸውን መወጣት ሲችሉ ነው ማለት ነው። እና ይሄንን አደራ ላለሁኝ። እናንተን ደግሞ እግዚአብሔር ይሄንን ስፍራ ስለሰጣችሁን፣ እኛንም ካለንበት ስለጠራችሁን እና ባለሙያዎችን ስለጠራችሁልን እጅግ አድርገን እናመሰግናለን። እግዚአብሔር ይስጠልን።